ታክስ ከፋዮች እንደሚታወቀው በሶስት ይከፈላሉ። ደረጃ ሀ፣ ለና ሐመሩ ሐ ተብለው በሶስት ይከፈላሉ። ከነዚህ ውስጥ አመታዊ ገቢያቸው ከ500 ሺህ ብር በላይ የሆኑ የደረጃ ሀና ለግብር ከፋዮች በሙሉ ሰነድ የመያዝ ግዴታ ሕጉ አስቀምጦባቸዋል ማለት ነው። ከነዚህ መሰረታዊ ከሚባሉ ሰነዶች ውስጥ ደግሞ ደረሰኞች ዋነኞቹ ናቸው። እነዚህ ደረሰኞች የግብር ከፋዮችን ወጪና ገቢ የሚያሳዩና ትክክለኛ ለታክስ ውሳኔ የሚያግዙ ሰነዶች ናቸው ማለት ነው። ስለዚህ እነዚህ ሰነዶች በባለስልጣኑ ፈቃድ የሚታተሙ መሆን ይጠበቅባቸዋል። ከነዚህ ውስጥ የግብይት ማረጋገጫ የሆኑ የእጅ ለእጅና የዱቤ ሽያጭ ደረሰኞች በባለስልጣኑ ፈቃድ መታተም ይኖርባቸዋል። ከዚህም በተጨማሪ withholding ወይም የቅድመ ግብር ደረሰኞች ቅድመ ግብር ወይም ይዞ የማስቀረት ግዴታ የተጣለባቸው አካላቶች የሚሰጡት ደረሰኝ ነው። ከዚህም በተጨማሪ CRV ወይም ገንዘብ መሰብሰቢያ የምንለው ደረሰኝ እሱም በባለስልጣኑ ፈቃድ የሚታተም መሆን ይኖርበታል። እንዲሁም purchase voucher ወይም የግዢ ማረጋገጫ ደረሰኝ በባለስልጣኑ ፈቃድ መታተም ይኖርበታል ማለት ነው። ከዚህም በተጨማሪ ኤክሳይዝ ታክስ ተመዝጋቢ የሆኑ አካላቶች ወይም አምራች ድርጅቶች የሚጠቀሙባቸው የፋብሪካ እቃ ማስረከቢያ ወይም delivery note የምንለው እንዲሁም የእቃ መመለሻ goods return ደረሰኝ በባለስልጣኑ ፈቃድ መታተም ይኖርበታል ማለት ነው። ከዚህም በተጨማሪ የቫት ማስተካከያ ሲኖር የምንጠቀምባቸው የ credit እና debit ሰነዶችም እንዲሁ በባለስልጣኑ ፈቃድ የሚታተሙ መሆን ይጠበቅባቸዋል ማለት ነው። ከዚህ ውጭ ያሉ ሌሎች ግብር ከፋዮች ለውስጥ አሰራራቸው የሚጠቀሙባቸው ደረሰኞች በራሳቸው ማሳተም ይችላሉ ማለት ነው። ይሄ የተዘረጋበት ወይም በባለስልጣኑ ፈቃድ ለምን መታተም አለበት የሚለውን ስናይ ለ administration ና ለቁጥጥር ምቹ እንዲሆን ነው። እንዲሁም ደረሰኞች አግባብ በሌለው ሁኔታ ጥቅም ላይ እንዳይውሉ ተገቢውን የሆነ ቁጥጥር ለማድረግ የተቀመጠ አሰራር ነው ማለት ነው። ግብር ከፋዩ ያው ሕጋዊ ያልሆነ ደረሰኝ ወይም ደግሞ በባለስልጣኑ ፈቃድ ያልታተመ ደረሰኝ በመጀመሪያ ደረጃ ምንም አይነት ተቀባይነት አይኖረውም። ከዚህም በተጨማሪ ወደ ሌሎች intention ኑ ያንን ደረሰኝ የተጠቀምበት intention ታይቶ ወደ ቅጣት አስተዳደራዊም ሊሆን ይችላል፣ የወንጀል ቅጣቶች ሊያጋጥሙት ይችላሉ ማለት ነው። ስለዚህ ጥንቃቄ ማድረግ ይጠበቅበታል ግብር ከፋዩ ማለት ነው።